ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለዕለተ አርብ ጥር 23 ቀን 2017 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታሙ አያሌው ነኝ። አብራችሁ ቆዩ። ወደ ቀዳሚ ዜናችን እንለፍ። ከቀጣይ ዓመት ጀምሮ የኢትዮጵያ መከላከያ ዩኒቨርሲቲ የተማሪዎች ምርጫ ውስጥ እንደሚካተት ተገለጸ። የኢትዮጵያ መከላከያ ዩኒቨርሲቲ ከቀጣይ ዓመት ጀምሮ የተማሪዎች የዩኒቨርሲቲ ምርጫ ውስጥ እንደሚካተት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታውቀዋል። መከላከያና መምህር የዚህ ሀገር ምሰሶ ናቸው ያሉት ሚኒስትሩ ሰዎች ሙያውን ወደውትና ዩኒቨርሲቲውን መርጠውት እንዲገቡ የሚያስችል ስራዎች መስራት ይገባልም ብለዋል። እንዲሁም ከቀጣይ ዓመት ጀምሮ የተማሪዎች የከፍተኛ ትምህርት ዩኒቨርሲቲ ምርጫ ውስጥ የኢትዮጵያ መከላከያ ዩኒቨርሲቲም እንደ አንድ አማራጭ እንደሚካተት አስታውቀዋል። የኢትዮጵያ መከላከያ ዩኒቨርሲቲ ፕሬዝዳንት ብርጋዴር ጄኔራል ከበደ ረጋሳ በበኩላቸው ዩኒቨርሲቲው ዓለም የደረሰበትን ዘመናዊ ቴክኖሎጂዎች የሚመጥን በቂ እውቀት ያለው የሰው ኃይል ለማፍራት እየሰራ መሆኑን ገልጸዋል። በትግራይ ክልል የቀጠለው የፖለቲካ ውጥረት በክልሉ የኢኮኖሚ አለመረጋጋት እንዲፈጠር ምክንያት መሆኑ ተገለጸ። ያለፉት ዓመታትን በደም አፋሳሽ ጦርነት፣ ከጦርነት በኋላ ደግሞ በፖለቲካ ኢኮኖሚያዊና ማህበራዊ ቀውስ ላይ ያለችው ትግራይ በቅርቡ በክልሉ የሚገኙ ወታደራዊ አመራሮች አንዱ የህወሓት ክንፍ የሚደግፈው አቋም ይዘው መቅረባቸው ደግሞ ፖለቲካዊ ችግሩን ከመጥፎ ወደ ተወሳሰበ ሁኔታ እንደመራውም እየተገለጸ ይገኛል። በትግራይ እየተካረረ የመጣውን ፖለቲካዊ ውጥረት ተከትሎ ኢኮኖሚ አለመረጋጋት እየተስተዋለ ይገኛል። ነዋሪዎችም ግጭትን በመስጋት ከባንኮች ገንዘብ ማውጣት፣ ሸቀጦችን መሸመት በስፋት እንደሚስተዋሉ ከአካባቢው የወጡ መረጃዎች ይጠቁማሉ። ፖለቲካዊ አለመረጋጋቱ ዘርፈ ብዙ ችግር እያስከተለ መቆየቱን የሚገልጹት የክልሉ ነዋሪዎች ሁኔታው እንዳይባባስም ስጋት እንዳላቸው ጠቁመዋል። ይህ ፖለቲካዊ ቀውስ ከአስተዳደራዊ ክፍተት በዘለለ ኢኮኖሚያዊ ጫናም እየፈጠረ መሆኑም ተመላክተዋል። ሰሞኑን የወታደራዊ አመራሮች ውሳኔን ተከትሎ ግጭት እንዳይነሳ የሰጉ የመቀለ ነዋሪዎች ገንዘባቸውን ከባንክ ማውጣትና ሸቀጦች መግዛት ላይ ተጠምደዋል። ከወታደራዊ አመራሮች ውሳኔ በኋላም በነበሩ ተከታታይ ቀናት ብቻ ትልቅ መጠን ያለው ብር ከባንኮች በደንበኞች ወጪ ተደርጓል። በገበያዎቹ በተለይም የምግብ ነክ ሸቀጦች የሚገዙ በዝተዋል። የተወሰነ የዋጋ ጭማሪም ይስተዋላል ነው የተባለው። በሌላ በኩል በበርካታ ነዳጅ ማደያዎች በተለይም ቤንዚን የሌለ ሲሆን በጥቁር ገበያ ከ270 እስከ 300 ብር አካባቢ ይሸጣል። ይህንን ተከትሎ የትራንስፖርት ዋጋ ላይም ጭማሪ መታየቱ ተመላክቷል። በአማራ ክልል 4 ሚሊዮን የሚጠጉ ህጻናት ወደ ትምህርት ቤት እየሄዱ አለመሆኑ ተገለጸ። በአማራ ክልል እድሜያቸው ለትምህርት ከደረሱና ይመዘገባሉ ተብሎ ታቅዶ ከነበረው 7 ሚሊዮን ተማሪዎች ውስጥ 2.3 ሚሊዮን ተማሪዎች ብቻ ናቸው በ2013 ዓ.ም ወደ ትምህርት ገበታቸው የመጡት። ለአብነትም በክልሉ በደቡብ ጎንደር ዞን የላይ ጋይንት ወረዳ በዘንድሮ የትምህርት ዘመን 142 የትምህርት ተቋማት የመማር ማስተማር ተግባሩን ይቀጥላል ተብሎ ቢታሰብም በማስተማር ላይ ያሉት ግን 17 ትምህርት ቤቶች ብቻ መሆናቸውን የወረዳው ትምህርት ጽሕፈት ቤት ቢሮ ተወካይ አቶ ጌታቸው አዘዘ ገልጸዋል። በክልሉ ያለ የጸጥታ ችግር በትምህርት ዘርፉ ላይ ያሳደረው ተጽዕኖ የጎላ እንደሆነ የሚናገሩት የሰሜን ወሎ ዞን ትምህርት መምሪያ ኃላፊ አቶ ፍትህ ታደሰ በበኩላቸው የመማር ማስተማሩ የተቋረጠባቸው አካባቢዎች ዳግም ወደ ትምህርት ለማስገባት እየተሰራ ቢሆንም በዞኑ የማንነት ጥያቄ ያለባቸው አካባቢዎች አሁንም ከመማር ማስተማር ውጪ ናቸው ብለዋል። የአማራ ክልል ትምህርት ቢሮም በትምህርት ዓመቱ ከመዘገባቸው 2.7 ሚሊዮን ተማሪዎች መካከል ከ6 ወራት በኋላም 400 ሺህ የሚጠጉ ተማሪዎች በትምህርት ገበታቸው ላይ አለመሆናቸውን የትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩስ መንግስቱ ገልጸዋል። አሁንም በክልሉ ወደ ትምህርት ቤት ይመጣሉ ተብሎ ታስበው ከነበሩ ተማሪዎች ወደ ትምህርት ገበታቸው ለመመለስ እስከ ቀጣዩ የካቲት 30 ድረስ የሶስተኛ ዙር የተማሪዎች ምዝገባ ይካሄዳል ሲሉ የክልሉ ትምህርት ቢሮ ምክትል ኃላፊው አክለዋል።
ሁላችንም ከንግግሮቻችን ይልቅ ድርጊታችንን በትኩረት ለሚከታተሉ ልጆቻችን ስለምናወርሰው ነገር አብዝተን እንጨነቃለን። የጉብዝና ወራታቸውን ስለኛ በመድከም ያሳለፉልንን ሁሉ በማገዝ እነርሱን ለመካደም የምንዘረጋው እጅ ትላንት ያወረሱን የመልካምነት ፍሬ እንጂ ሌላ እንዳልሆነ እናሳያለን። አንዳንድ ጊዜ ካለን ላይ ማካፈል ብቻውን በቂ አይሆንም። ያለንን በመስጠትም እውነተኛ ደስታን መጋራት እንችላለን። ቅድሚያ ማግኘት ያለባቸውን ስናስቀድምና ድካማቸውን ስናቀል የእሴቶቻችን ዋጋ ከፍ እንዳለ ወደ ቀጣይ ትውልድ ይሻገራል። የመልካምነት እሴቶቻችን ተጠብቀው እንዲቆዩ ተግባራዊ እንቅስቃሴያችንን ይሻሉ። ለዚህም ነው የተቀበልነውን ለትውልድ ማቀበል የጋራ ኃላፊነታችን የሚሆነው። አቢሲኒያ አሚን እሴቶን ያከበረ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል።
የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ውጭ ዜናዎች እናልፋለን። በቻድ የሚገኙ ሶስት የፈረንሳይ ጦር ሰፈሮች ሙሉ ለሙሉ ለቻድ ተላልፈው መሰጠታቸው ተገለጸ። እንደ የቻድ ጦር ኃይሎች ገለጻ የፈረንሳይ ጦር በዋና ከተማዋ የሚገኘውና የመጨረሻው የጦር ሰፈር በትላንትናው ዕለት ለአፍሪካዊቱ ሀገር አስረክቧል። የጦር ሰፈሩ ርክክብም የፈረንሳይ ጦር ከቻድ መሬት ሙሉ ለሙሉ መውጣቱን የሚያረጋግጥ ነው ሲል የቻድ ጦር ኃይሎች አመላክተዋል። የቻድ ብሔራዊ ጦር የተመለሱት የጦር ሰፈሮችን ለማስተዳደር ዝግጁ እንደሆነ የቻድ ባለስልጣናት መናገራቸውን መገናኛ ብዙኃን ዘግበውታል። ምንም እንኳ የመከላከያ ስምምነቱ ማብቃቱን ያሳወቀችው ቻድ ብትሆንም የፈረንሳይ ጦር ኃይሎች የአፍሪካ እዝ ኃላፊ በበኩላቸው ርክክቡ በከፊልም የፈረንሳይ ውሳኔ ነው ብለዋል። ፈረንሳይ በሀገሪቱ ያሉትን ሁለት ወታደራዊ ካምፖች ካስረከበች በኋላ የቻድ ጦር ዋና አዛዥ እንዳሉትም ይህንን ህልም እውን ለማድረግ እድል የሰጠን የውጭ ጉዳይ ሚኒስትርን አመስግነዋል። የፈረንሳይ ጦር ወደ ፍጻሜው እየተቃረበ መሆኑንና የቻድ ጦር የፈረንሳይ ጦር በቻድ ውስጥ የሚጫወተውን ሚና የመቆጣጠር አቅም እንዳለው ማስታውቃለች ብለዋል። ስምምነቱ ከማብቃቱ በፊት ፈረንሳይ ወደ 1000 የሚጠጉ ወታደሮቿን በቻድ አስፍራ ነበር። የፈረንሳይ ወታደሮች ከማሊ፣ ኒጀርና ቡርኪና ፋሶ በተመሳሳይ መልኩ ተባረዋል። በመጨረሻም ሐማስ 8 የእስራኤልና ታይላንድ ታጋቾች መፍታቱን አስታወቀ። ከእስራኤል ጋር በተደረገው የተኩስ አቁም ስምምነት መሰረት በጋዛ ሐማስ ተይዘው የነበሩ 8 ተጨማሪ ታጋቾች ተለቀዋል ተብሏል። ታጋቾቹ 3 እስራኤላውያንና 5 የታይላንድ ዜጎች ሲሆኑ ወደ እስራኤል ጦር ተዘዋውረው ወደ እስራኤል ከመወሰዳቸው በፊት ሐማስ ለቀይ መስቀል አስተላልፎ ሰጥቷቸዋል ነው የተባለው። በድምሩ 110 ፍልስጤማውያን ከእስራኤል እስር ቤት የተለቀቁ ሲሆን ከእነዚህም መካከል 30 ታዳጊዎች ይገኙበታል ሲል ቢቢሲ ዘግቧል። በሁለቱ ተፋላሚ ኃይሎች መካከል የተኩስ አቁም ስምምነት ተግባራዊ መደረግ ከጀመረ በኋላ 15 እስራኤላውያን ታጋቾች ሲፈቱ 82 የሚሆኑት አሁንም በሐማስ እጅ መሆናቸውን ዘገባው አክሏል። ታጋቾቹ ከተለቀቁ በኋላ በቴል አቪቭ ሆስቴጅ አደባባይ ላይ እስራኤላውያን ደስታቸውን ሲገልጹ ታይተዋል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የቀን ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያችሁ ቆየሁት ሀብታሙ አያሌው ነበርኩኝ። ሰናይ ቀን።